መንግስት በያዝነው ሳምንት መጀመሪያ ላይ ለሰራተኛው ተጨማሪ 160 ቢሊዮን ብር የሚጠይቅ የደሞዝ ማሻሻያ አድርጓል። ይህ ማሻሻያ የተደረገው ኢትዮጵያ ዓመታዊ ወጪና ገቢዋን ባወጀች 6 ሳምንታት ውስጥ ነው። ታዲያ ይህ ማሻሻያ ከበጀቱ ላይ ካልጸደቀ፣ በገቢው ላይም አስቀድሞ መንግስት ካልያዘው ከየት ሊያመጣው ነው? ተሻሽሎ የነበረውን የበጀት ጉድለት ወደ ቀድሞ ቦታው ሊመልሰው ነው ወይ? ጉድለቱስ እንዴት ይሞላል? የሚል ሀሳብ ይነሳል። ባለፉት 3 ዓመታት የፊስካል ጉድለቱ ከአጠቃላይ የሀገር ውስጥ ምርት ከ2.6% ወደ 2% ዝቅ ማድረግ መቻሉን መንግስት አስረድቷል። የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ የወጪና ገቢ ሁኔታ ታይቶ የበጀት ክለሳ ሊደረግ እንደሚችል ተናግረዋል። አሁን ያለው ሁኔታ የሚያሳየውም መንግስት የበጀት ክለሳ እያደረገ መሆኑን ነው ሲሉ አቶ ዋሲሁን አስረድተዋል።
እኔ የበጀት ጉድለቱን ብንመለከተው ከሚመከረው ውጭ ይሆናል ብዬ አልገምትም። ምክንያቱም የበጀት ጉድለት መሆን ያለበት በመሀል ላይ በገቢና በወጪ መካከል ያለው ልዩነት ለጠቅላላ ሀገራዊ ምርት ተካፍሎ ያለው ልዩነት ከ2 እስከ 3% መብለጥ የለበትም ነው የሚመከረው። ከ2 እስከ 3% ማለት። አሁን የተጨመረችውን 160 ቢሊዮን፣ የኢትዮጵያ ጠቅላላ ሀገራዊ ምርት 117 ቢሊዮን ዶላር ነው። በአማካይ በ138 ብር ብናባዛው ወደ 16 ትሪሊየን ብር ነው የኢትዮጵያ ጠቅላላ ሀገራዊ ምርት GDP በብር ቢሰላ። ስለዚህ 160 ቢሊዮኑን ለ16 ትሪሊየን ብናካፍለው 1% አይሞላም፣ 0.9 አካባቢ ነው የሚሆነው percentile። ስለዚህ በመጀመሪያ በጀቱ የነበረበት የመጀመሪያውን እንኳን ብንተው 1.9 ትሪሊየን በነበረ ጊዜ እንኳን ያለውን ብናሰላ የተጣራ 1% ነው የዋጋ የበጀት ጉድለት የሚለው። ስለዚህ አንድ ሲደመር አሁን 160 ቢሊዮኗ የምታመጣው 0.9 ወደ 1.9% ነው የሚሆነው የበጀት ጉድለቱ። ስለዚህ በጣም ሰፊ ለማለት ያስቸግራል። Almost ከ2016 ጋር ተመሳሳይ ነው የሚሆነው። ያልተጣራውን ከ2.2ን እንኳን ብንወስድ 0.9 ብንደምርበት 3% የማይሞላ ነው የሚሆነው። ስለዚህ 3% የበጀት ጉድለት በጣም ሰፊ የሚባል ነው ብዬ ለመገመት ትንሽ ያስቸግረኛል።
አቶ ዋሲሁን በላይ በበጀት ዓመቱ በበርካታ አገልግሎትና ምርቶች ላይ ግብር መጣሉን በማንሳት ይህም ወጪውን ለማካካስ ለመንግስት እንደሚረዳው ዘርዝረዋል። በተለይ የተሻሻለው የገቢ ግብር አዋጅ መንግስት ከፍተኛ ገቢ እንዲሰበስብ ብቻ ሳይሆን አስቀድሞ መሰብሰብ የሚያስችለው ነው ያሉት የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ በበጀት ጉድለት ላይ የሚያሳድረው ተጽዕኖም በእጅጉ ዝቅተኛ ወይንም ጤነኛ የሆነ ነው ሲሉ አስረድተዋል።
የገቢ ግብር አዋጅ የገቢ መጠንን በጣም በከፍተኛ ሁኔታ የሚያሻሽል ነው። ምክንያቱም ግብር የሚከፈልባቸው አይነቶች ተለይተዋል፣ መጠኖች የተጨመሩ አሉ። እሱ ብቻ ሳይሆን የግብር አከፋፈል ስልትንም ለውጦታል። የቅድሚያ ግብር አከፋፈል ስልት መጥቷል። አሁን ቅድሚያ ታክስ የመክፈል ማለት ነው፣ በየሶስት ወሩ መክፈል ማለት ነው። ስለዚህ ቅድሚያ ግብር ነው። 2018 ቅድሚያ ግብር ነው የሚሰበስበው መንግስት። ቢያንስ የሁለት quarter ን ቅድሚያ ይሰበስባል። የታህሳስ፣ የግንቦት እና የነሐሴ፣ ነሐሴ እንኳን እዛኛው በጀት ዓመት ቢጠቃለል የታህሳስና የግንቦት የግማሽ ዓመት ግብርን ቀድሞ ነው የሚሰበስበው። ስለዚህ የ2017 አሁን ጥቅምት ወር ላይ የሚጠቃለለው ደግሞ ገቢ አለ። ሁለቱን ሲደምር እኔ የበጀት ጉድለቱ በጣም ከፍተኛ ይሆንበታል ብዬ ለመገመት ትንሽ ያስቸግረኛል። ሊሰበስብ የሚችለው የሀገር ውስጥ ገቢ ስለሆነ ከገቢ ነው ሊሰበስበው የሚችለው። ከገቢ ደግሞ ሊሰበስብ የሚችልበት ደግሞ በጣም ብዙ ምርጫዎች እንዳሉት መንግስትም ሲያቀርብ ነው። ምክንያቱም አዲስ የገቢ ግብር ነው የወጣው። ስለዚህ ግብር የማይጣልበት ነገር ፈልጎ ለማግኘት በጣም አስቸጋሪ ነው። ቫት የማይጣልበት ፈልጎ ለማግኘት በጣም አስቸጋሪ ነው። ብዙ አገልግሎትና ምርቶች ላይ የታክስ አይነቶች introduce ተደርገዋል። መጠኖችም ተሻሽለዋል።
በዩኒቲ ዩኒቨርሲቲ የፋይናንስ መምህርና ተመራማሪ የሆኑት አቶ ፋሲል ጣሰው በበኩላቸው ለመንግስት ሰራተኛው የተደረገው የደሞዝ ማሻሻያ ወቅቱን የጠበቀ እንደሆነ በማስረዳት አስቀድሞ በበጀቱ ላይ እንዲያዝ ግን መደረግ ነበረበት ይላሉ። በበጀት ጉድለቱ ላይ ተጽዕኖ እንደሚኖረው የሚሞግቱት አቶ ፋሲል የበጀት ዝግጅትና ድልድል ሳይንሳዊ መንገድን መከተል እንዳለበት ጠቁመዋል።
በአመት ውስጥ በደንብ ታቅዶ ካልተሰራ ይሄ በጀት 160 ቢሊዮን ከየት ይመጣል ሲባል እንግዲህ የተያዘውን በጀት ጉድለት በዚሁ ልክ ከፍ ያደርገዋል የሚል ነው። ከየት ያመጣል፣ ከየት አምጥቶ ይከፍላል ስንል እንግዲህ ከሀገር ውስጥ ይበደራል፣ ግምጃ ቤት ሰነድ ይታተማል። ታትሞ ወደ ስራ ሲያውለው ችግር የለም፣ ስራ ላይ ይገባል ወደ ካፒታል በጀት። ነገር ግን ከየት አምጥቶ ይከፍላል ስንል የግድ ነው ገንዘብ ይታተማል። ስለዚህ የዋጋ ንረት ስጋትን ይፈጥራል።
የበጀት ጉድለት አያስከትልም በሚለው በአቶ ዋሲሁን ሀሳብ የማይስማሙት አቶ ፋሲል የ160 ቢሊዮን ብር ጉድለት ትንሽ የማይባል እንዳልሆነ ጠቁመዋል።
በዋናነት የስራ መርሁ አካሄዱ ከተጣሰ እንደዚህ በግምት ይሄን ነገር አያስከትልበትም የምንለው ነገር አይኖርም። ከ160ው ላይ በቫት በምን ብታስበው እስከ 50 ቢሊዮን መልሶ ሊገባ ይችላል ወደ መንግስት። ግን አካሄዱ ሳይንሳዊን እስካልተከተለ ድረስ ስጋቶቹን ሀገር ውስጥ የቅልጥፍና ምርት ሂደትን ስጋቱ ሲጨምረዋል። በዋናነት የግብር መሰረት የግድ የበጀት ጉድለት ሚዛን ነው እዛ ውስጥ የሚገባው እንጂ አይ አይቸገርም ምንድን ነች ከየትም አምጥቶ ይከፍላል የሚለው ሙያዊ አስተያየት ሳይሆን የበጀት ሂደት አሰራር ሂደትን ተከትሎ አይደለም እና ይሄ በጀት አሰራር ሂደት እጅግ እጅግ ከፍተኛ ሳይንስን የሚጠይቅ፣ ከምንም በላይ አልገለጽኩትም እንጂ መመዝገብ አለበት። ይሄ ደግሞ የእኛ ፕሮግራም ከሐምሌ 1 እስከ ሰኔ 30 ጠቅላላ ኮምፒውተሩ፣ ይሄ ATM ማሽኑ፣ ይሄ VAT register ማሽኑ ከ July 8 እኮ እስከ July 7 ነው የሚለው። ስለዚህ መዝገብ የለውም ማለት ነው አጠቃላይ ሀገሪቱ በጀት።
አቶ ዋሲሁን ግን ለምን የበጀት ጉድለቱ የበረታ ተጽዕኖ እንደማያሳድር ጠቁመዋል።
የበጀት ጉድለት issue የሚነሳው ለምንድን ነው? ለምሳሌ የኢትዮጵያ ኢኮኖሚ በግብር ብቻ sorry 1.5 ትሪሊየን ብር ሰበስባለሁ እያለ ነው። አወጣለሁ ብዬ የምገምተው 1.9 ትሪሊየን ነው እያለ ነው። በመሀል ላይ ያለው ልዩነት ማለት ነው። ልዩነቱ እኮ ይሄ ነው። ስለዚህ የበጀት ጉድለት እንዲጠብ ሁለት ታክቲክ ነው የሚሰራው። አንደኛው ገቢ ማሳደግ ነው። ሁለተኛው ወጪ ነው ወደታች ማምጣት። በመሀል ላይ ያለው ልዩነት በቃ 100 እየሰበሰበ 100 ማውጣት ማለት ዜሮ የበጀት ጉድለት ማለት። ገቢ የሚሰበስብበትን ምክንያት ከመጀመሪያ አስቀምጧል፣ በአዋጅ አስቀምጧል። የገቢ ግብር አዋጅ ተስተካክሏል። ደግሞ የቅድሚያ 2018 ላይ ደግሞ special የሚያደርገው የቅድሚያ የግብር አከፋፈል ስልትን ደግሞ ዲዛይን አድርጓል። ወደ ላይ ገቢን ወጪን እንኳን ብተው ገቢን ወደ ላይ የሚስብበት ምክንያት ስላለ እንዳውም መጀመሪያ ከተነሳበት የበጀት ጉድለት 160 ቢሊዮኗ significant impact እንደማታመጣበት ነው የሚሰማኝ። ምክንያቱም ሁለት ከሆነ ጤነኛ ነው። የበጀት ጉድለት እኮ ዜሮ አይመጣም። ብዙ ሀገራቶች ላይ ዜሮ አይመጣም። ኢትዮጵያም ዜሮ ሊመጣ አይችልም። ግን ተፈጥሯዊ የሚሆነው point ላይ ይድረስ ነው። በኢኮኖሚ አስተምህሮት ደግሞ ተፈጥሯዊ የሚባለው ከ2 እስከ 3% ያልዘለለ የበጀት ጉድለት ካለ መጥፎ አይደለም። ይሄ የበጀት ጉድለት የሚደፈንበት መንገድ ነው አስጨናቂ የነበረው። ገንዘብ እያተምሽ ነው ወይ ከብሔራዊ ባንክ ለማጥበብም የበጀት ጉድለትን ደግሞ ኢኮኖሚያዊ ምክንያቱ ሰዱ ይባላል። ለምሳሌ የመንግስት የግምጃ ቤት ሰነድ almost circulation ውስጥ ያለ ገንዘብን ሳብ በማድረግ ወደፊት ገቢ ከሚሰበሰቡት ለመድፈን መሞከር የሚባለው ነው። ስለዚህ በሱ መለኪያ ካየነው እኔ በጀት ጉድለት ላይ የመንግስት ሰራተኞች ላይ የሚጨመረው ደሞዝ impact ያመጣል ብዬ ለመናገር ትንሽ ያስቸግረኛል።
የደሞዝ ማሻሻያውን አስመልክተው ከቀናት በፊት ማብራሪያ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው ማሻሻያው እንዲፈጸም ወጪ መቆጠብ፣ በርትቶ መስራትና የውጭ ልማት ትብብርን ማፈላለግ ላይ ጠንክሮ መስራት እንደሚያስፈልግ አስረድተዋል።